የሜሪ ሴራ አያችሁልኝ። ዳኒ ምንድን ነው ለምን ሊመጡ ቻሉ ብሎ ሲያጣድፍ በአይኗ ስትጠቅሰው ማለት ነው። እኛ እኮ አብሪሽና ጽጌ ይቅርታ ስትጠይቅ ይቺ ልጅ የሆነ ነገር አስባ ነው የመጣችው ብለን ሀሳብ አስተያየት ሰጥተን ነበር። ነገሩ ግን ያሰብነውን ተግባር ላይ ውሏል ማለት ነው። ትላንትና እንደሰማችኋት ሩታ ያለችበት ቦታ ላይ አደርሳችኋለሁ ስትል ጽጌና አብርሽን እያባበለች ነበር ማለት ነው። ነገር ግን ያለችበት ሩታ ያለችበት ቦታ ሳይሆን የምትወስዳቸው ችግሩ ሌላ ነው። ከባድ ችግር ከባድ ችግር እንደተፈጠረ በውስጥ ተነግሮኛል ማለት ነው። ውድ ተመልካቾቼ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከእኔ ጋር ሆኖ የእውነት በጣም ያሳዝናል። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይም ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የሜሪ ነው። እቺ ምን ልበላት ሜሪ ማለት ነው። እንግዲህ ትላንትና ከትላንት ወዳ ይቅርታ ጠይቃ ነበረ አብሪሽና ጽጌን ማለት ነው። እንግዲህ ከልባችሁ ነው ወይ ይቅርታ ያደረጋችሁልኝም እያለች ነበረ። አብሪሽ አዎ ከልቤ ነው ይቅርታ ያደረኩልሽ ብሎ እንግዲህ ሰላም ፈጥረው ነበረ። ከዛ በኋላ ግን ወደ ሩታ ልውሰዳችሁ ብላ እንግዲህ እንደዛ እየማለች እግዚአብሔርን ማርያምን ስንቴ በአንዱ ቪዲዮ ስንቴ እየማለች ነበረ ማለት ነው። እና ተነስተው እንግዲህ ወደ ሜሪ ቤት አምርተዋል ማለት ነው። የዛን ቀን እንትና ደግሞ ሩታና ዳኒ ደግሞ አብረው መጥተው ነበረ። ሩታ ለዳኒ እባክህ ተባበረኝ፣ ለሜሪ ከነገርኳት ሜሪ እንደወጣ ስለማትሰጠኝ ያለኝ ልብሶቼ ሻንጣ እንድታወጣልኝ እፈልጋለሁ። እኔ የሆነ ቦታ ላይ ሆኜ ማድረግ ያለብኝን ማስተካከል ያለብኝን ነገር ማስተካከል አለብኝ። አንደኛ የውጭ process ጀምሬያለሁ። እሱ እንደ ልቤ ወጥቼ እንድገባ እፈልጋለሁ። ሌላኛው ደግሞ በእኔ ህይወት ላይ የተጫወቱትን ልበቀላቸው እፈልጋለሁ። ይህ ሁሉ ለማድረግ ደግሞ ሜሪ አትፈቅድልኝም እባክህ ብላ ሩታ እንግዲህ እየለመነችው ነበር ለዳኒ ማለት ነው። ትላንትና እውነት ለመናገር ጽጌ ቤት የተለቀቀው ቪዲዮ ከ3 ቀን በፊት ሩታ ቤት በተለቀቀበት ልብስ ነው የተለቀቀው ማለት ነው። የ3 ቀን ቪዲዮ ነው የተለቀቀው እና እንግዲህ እሱም እሺ ብሏት ያላትን እቃ ከሜሪ ቤት ሜሪ ሳታቅ አውጥታለች ማለት ነው። ያ ማለት ለእኛ ነው እንጂ ሜሪ ሳታቅ የተደረገው እነሱ ግን ተነጋግረው ነው ያወጡት ማለት ነው። ከቤቱ ያወጡት ሜሪንም ያው ለካሜራ ብቻ ለእኛ ለማሳመን እንደዚህ እንደዚህ ብላ ሩታ ለዳኒ ተናገረች እንጂ ዳኒንም ሜሪንም ይተዋወቃሉ። እንደሚተዋወቁ የሚያስታውቀው እዚህ ቪዲዮ ላይ ነው ማለት ነው። መግቢያው ላይ እንዳያችሁት ዳኒ ከፎቅ ላይ ሲመጣ ሜሪ ብሎ እየጠራ ሲወርድ እንደ ድንገት ጽጌና አብርሽን ያያል ማለት ነው። እና ለምን እዚህ ግቢ ለምን ገቡ ብሎ ሲጠይቃት ኧረ ምንም ችግር የለም ብላ በአይኗ ስትጠቅሰው ያስታውቃል ማለት ነው። ያ ማለት የሆነ ችግር እንደ አለ ነው የሚያስታወቀው ማለት ነው። እኛ እኮ ሜሪ እኛ የዝንብ ጠንጋራ እኮ እናውቃለን። ግዴታ famous መሆን አይጠበቅብንም። እኛ አንመልከት ስናይ እኮ እስከ ጥግ ድረስ ነው የምናየው ማለት ነው። በቃ ስናሳውል በደንብ አድርገን ነው ቪዲዮ በደንብ አድርገን እናየዋለን ማለት ነው። እና ተው ተው ኧረ ችግር የለውም ምናምን አለች እና ከዛ በኋላ ደግሞ ዞር ብላ ለአብሬሽንም ለጽጌንም ጠቀሰቻቸው ማለት ችግር የለውም አይዟችሁ እግዚአብሔር ምንም ችግር የለም እያለች ማለት ነው። ነገር ግን እነሱ እንዲያምኗት ጽጌና አብሬሽ እንዲያምኗት ዳኒ በደንብ አድርጋ ሁለት ጊዜ ጠፈጠፈችው ማለት ነው። ያው እሷ ብትጠፈጥፈውም እኮ ጽጌ የሆነ ነገር ባናለች። ምን ነው ዛሬ ለስለስ ብለሽ መጣሽ፣ ጸባይሽን አሳምረሽ በሰላምሽ ነው እያለቻት ነበረ። ነገር ግን አብሬሽ የዋሁ አልባነነም። እንግዲህ ዛሬ ከባድ ችግር ተፈጥሯል ያልኳችሁ እውነቴን ነው የምላችሁ። እዛ አካባቢ ላይ ያላችሁ አብሬሽን ማዳን አለባችሁ ማለት ነው። ለምሳሌ እነ ማሪቆስ እነ ኤፍሬም እነ አብርሽ አክስት እነ ቡዝዬ ማለት ነው። አብርሽን ልታድኑት ይገባል። እንዲሁም ደግሞ ጽጌን የምታውቋት ጽጌንም ልክ እንደዛ ማለት ነው። እኔ እንደተነገረኝ ከሆነ ሩታ እናሳያችኋለን ብለው ወስደው እዛ እንደሚያግቷቸው ነው የተነገረን ማለት ነው። እንደሚታገቱ ማለት ነው። የሚታገቱትም እንግዲህ ለአሁኑ የደረሰን ጽጌና አብርሽ ናቸው ማለት ነው። አብርሽ እንግዲህ ሚስቱን የ80 ሚስቱ ህጋዊ ሚስቱን ፍለጋ ሄዶ እንግዲህ በሜሪ ጋርዶች እና በጽጌ ማነው ይቅርታ፣ በዳኒ ጋርዶች እንደሚታገቱ ነው። ኧረ አሉ እማማ ዝናሽ። እንግዲህ መጮህ አሁን ነው ወገን፣ መጮህ አሁን ነው። ይሄ ልጅ እኮ ተንከራተተ። እውነቴን ነው የምላችሁ ተንከራቷል። እንዴ ትላንትና እንዳያችሁት አብርሽ በቃ እኔ አሁን በቃ ደከመኝ ብሎ እውነት በሃይላንድ ውሃ ደግሞ ትሰጠዋለች፣ እንደ መልካም ሰው ማለት ነው። አይዞህ እያለች እያባበለች ትሰጠዋለች። ይቺ ዘረጦ ሜሪ ማለት ነው። ጽጌም ካያችኋት እንግዲህ አይዞህ አብርሽ ቀለል አድርገህ እየው እያለች ነበር። ምን ቀለል አድርጎ ያየዋል ጽግዬ? የ80 ሚስቱ ህጋዊ ሚስቱ እኮ ተንከራተተችበት፣ እሱም ተንከራተተ። ኧረ ተይ ሩታዬ ተይ በእናትሽ። እንዲህ እናንተ እኮ ምንድን ነው የሆነ አይጥና ድመት አሉ የሚሯሯጡ ማለት ነው። እነሱ ሆኑብን እኮ እንዴ፣ እነሱ ሆኑብን እኮ። በቃ ሩታ ስትፈለግ አብርሽ የሆነ ይጠፋል፣ አብርሽ ሲፈለግ ሩታ ምንድን ነው እንደዚህ አይነት ነገር ማለት ነው። እና እባክሽ ሩታ ሁሉንም ነገር ይቅርና በቀሉም ይቅርብሽ፣ እነዚህም ልጆች ማሳገት ይቅርብሽ። ምንም የምትጠቀሚው ነገር የለም እና ወደ ቤትሽ ተመለሺ፣ ወደ ቤትሽ ተመለሺ። ብትመለሽ ነው የሚሻልሽ ማለት ነው። እንግዲህ ትላንትና እንደተናገረው እኔ ፈላጊ ልጣ፣ የሚፈልገኝ ልጣ፣ እኔ ፈላጊዎች እኮ ብዙ ናቸው እያለ ነበረ። አዎ ገንዘብ ሲኖር በተለይ ይሄ አራት ጎማ ማለት ነው መዘዝ ያመጣል ሩታዬ ማለት ነው። ይሄ አራት ጎማ መኪና ካለ ከየት መጣ? እንዴት መጣ? አመጣጡስ እንዴት ነው? ታሪካዊ አመጣጡ እንኳ ሳያውቁ ብቻ ፍሬን የያዘ ወንድ ካዩ አንዳንድ ሴቶች እውነቴን ነው ሩታዬ፣ እኔ በእህትነት ነው የምነግርሽ ማለት ነው። ዘው ብለው ነው የሚገቡት ማለት ነው። ዘው ለምን በባንክ እንኳ ተበድሮ አይገዛው? ለምን እንኳ በሰው ተበድሮ አይገዛው? የትም የትም ይምጣ ጉዳያቸው አይደለም። በቃ ይህ አራት ጎማ ያለው ወንድ ልጅ ካዩ በቃ ዘው ብሎ መግባት ነው። እና አብርሽ ያለ ምክንያት አይደለም ይሄ ያለው ማለት ነው። እና እኔ ፈላጊ ልጣ፣ እኔ ብዙ ፈላጊዎች አሉኝ እያለ ነበር። እና ሩታዬ ማገቱንም ይቅርብሽ እና ወደ ቤትሽ፣ ወደ ሞቀው ቤትሽ፣ እንዲህ ወደ ሞቀው ቤትሽ ተመለሺ። በቃ ደግ አይደለም ጥሩም አይደለም። እና አብርሽም እንግዲህ ወደዛ ባትሄድ እባክህ በቃ አትሄድ። እና የተሴረልህ ሴራ ሌላ ነው፣ ልትታገት ነው። ጽጌንም እንግዲህ ታሳዝናለች፣ ጽጌ ታሳዝናለች ከማንም ሳትሆን ማለት ነው። እኛ ብዙዎቻችን እንግዲህ ሩታን አፋታ ጽጌ አብርሽን ፈልጋው ነው እንደዚህ የምታደርገው ብለን ነበር። ነገር ግን አልተሳካም፣ እንዳያችሁት ማለት ነው። እንደዛ አይደለም፣ እኛ እንዳሰብነው አይደለም የሆነው ሌላ ነገር ነው እና ጽግዬም እንዳትታገትብን እንደው ባካችሁ። ዛሬ እውነቴን ነው የምላችሁ ዩቲዩብ ሰፈር የቀለጠ ሰፈር ነው የሚሆነው ማለት ነው። የቀለጠ ሰፈር። ኧረ ጉዳችን እንደው ምን ይሻለናል? እንደው ምን ይሻለናል? ማገት ማሳገት እንግዲህ ትላንትና እንዳያችሁት ፉአድ ሊያሳግተው የነበረው ሊያሳግቱት ማለት አብርሽ ለፉአድ ሊያሳግታቸው የነበረውን ጋርዶቹ ገንዘብ የከፈላቸውን እንደ ድንገት ሆኖ እንትና ባተው የፉአድ ፎቶ ተልኮላቸው ሲያዩት ለካ ከዚህ በፊት በሁለት ስራ እንግዲህ እኔ የምለው ፉአድዬ በሁለት ስራ ተገናኝተናል ያሉት ሰው አስደብድበሃል እንዲ አንተም እኮ ግራ ተጋባው። በአሁን ሰዓት እናቴ እንግዲህ በሁለት ስራ ተገናኝተን እኛ እናውቀዋለን እንባትተዋለን እያለ ነበር አንዱ እና አውቀዋለሁ እያለ ነበረ። በሁለት ስራ ተገናኝተናል ብለዋል። እንግዲህ ስራው ምን እንደሆነ አላውቅም፣ እነሱ ናቸው የሚያውቁት ማለት ነው። እንግዲህ አብርሽ ለሌላው አሳግታለሁ ብሎ ገንዘብ ሲከፍል፣ ዛሬ ደግሞ ገንዘብ ተከፍሎ እሱ ሊታገት ነው። እንዶ ምን ይሻለናል? እንዶ ምን ይሻለናል? ብንጮህ ነው የሚሻለው ወይስ ዝም ብንል ነው? እና ዛሬ የቀለጠ ሰፈር ነው ብያቸዋለሁ። አስቡበት። እውነቴን ነው፣ እንዳታለቅሱ የማዳም ቅመሞችዬ። እኔ በውስጥ ነው የተነገረኝ። ደግመሽ ገብተሽ እዩ ብለው ነበረ። እኔም አይቼው ነበር እውነት ለመናገር ማለት ነው። ቪዲዮ ስትጠቅሰው ለዳኒ እያየው ነበር፣ ግን ለይምሰል ነው። እውነቴን ነው የምላችሁ፣ ለይምሰል ነው የጠፈጠፈችው። ሜሪዬ አንቺ ዱዝ ማለት ነው፣ ነፍስሽ አይማርም። እውነት እንደዛ ዳኒን ጠፍጥፈሽ አብርሽ እንደጠፈጠፍሽው አስመስለሽ እነዚህ ልጆች ልታሳግቺ ከሞከርሽ ግን ተሳስተሻል። ለማንኛውም ሰላማችሁ አላህ ያብዛልኝ። በሌላ ቪዲዮ እስከምንገናኝ bye።